ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ እኔ አክሊል ሂሩት አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ከእንግሊዝ ምክትል ጠቅላይ ሚኒስትር አንጀላ ሬይነር ጋር በዋና ዋና የሁለትዮሽና የባለብዙ ወገን ጉዳዮች ላይ ውጤታማ ውይይት ማድረጋቸውን አስታውቀዋል። ውይይታቸውን አስመልክተው ጠቅላይ ሚኒስተሩ በማህበራዊ ትስስር ገጻቸው ባጋሩት መልእክት ኢትዮጵያና እንግሊዝ ረጅም ታሪክና ጥልቅ ግንኙነት አላቸውም ብለዋል። የምክትል ጠቅላይ ሚኒስተሯ ጉብኝት ይህንን ግንኙነት የበለጠ ያጠናክራልም ሲሉ ተናግረዋል። ወደፊት ስንመለከት አጋርነታችን ከፖለቲካና ከዲፕሎማሲ በላይ በመስፋፋት ከፍተኛ የንግድና የኢኮኖሚ ትብብር ይጨምራል ሲሉም ገልጸዋል። የኢትዮጵያና ሩሲያ ፓርላሜንታዊ ትብብር ወደ ላቀ ምዕራፍ እየተሸጋገረ መምጣቱን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። አፈ ጉባኤ አገኘሁ ተሻገር ከሩሲያ ፌዴሬሽን ፌዴራል ምክር ቤት አፈ ጉባኤ ቫላንቲና ማቴዎካ ጋር ዛሬ ተወያይተዋል። ውይይቱን አስመልክቶ ለመገናኛ ብዙኃን ማብራሪያ የሰጡት አፈ ጉባኤ አገኘሁ ተሻገር በሩሲያና በኢትዮጵያ መካከል ዘመናትን የተሻገረ ጠንካራ ግንኙነት መኖሩን አንስተዋል። በሁለቱ ሀገራት መካከል ያለው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ግንኙነት ይበልጥ ማጠናከር በሚያስችል ጉዳዮች ላይ በአፈ ጉባኤ ቫላንቲና ከተመራ ልዑክ ጋር ምክክር መደረጉን ተናግረዋል። በኢንቨስትመንት፣ በቴክኖሎጂ፣ በጤና፣ በኃይል ዘርፍ፣ በኢንፎርሜሽን ደህንነትና የመገናኛ ቴክኖሎጂ መስክ ያለውን ትብብር ማጠናከር ላይም ትኩረት እያደረገ ውይይት መደረጉንም አብራርተዋል። በኢትዮጵያና በሩሲያ የተጀመረው ፓርላሜንታዊ ትብብር ወደ ላቀ ምዕራፍ መሸጋገሩንም ጠቅሰዋል። የሀገሪቱ ግንኙነት ይበልጥ አጠናክሮ ለማስቀጠል በሚቻልበት ጉዳዮች ላይም መግባባት ላይ መድረሱን አፈ ጉባኤ አገኘሁ ገልጸዋል። የአውሮፓ ህብረት ከስደት ተመላሾችን በዘላቂነት ለማቋቋም በሚደረገው ጥረት ድጋፉን አጠናክሮ እንደሚቀጥል አስታወቀ። የካርቱም ፕሮሰስ አካል የሆነ ከስደት ተመላሾችን በዘላቂነት መልሶ ማቋቋም ላይ ያተኮረ መድረክ ከባለድርሻ አካላት ጋር በተገናኙበት በአዲስ አበባ ተካሂዷል። በዚህ ወቅትም ስደት በተመለከተ ዘላቂ መፍትሄ ለማምጣት በባለድርሻ አካላት ጋር መካከል ምክክር ማድረግ አስፈላጊ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ አስገንዝበዋል። በተለይም የፍልሰት መነሻና መዳረሻ እንዲሁም ድንበር የሚጋሩ ሀገራት በትብብር መስራት እንደሚጠበቅባቸው አስረድተዋል። በአውሮፓ ህብረት ኮሚሽን የዓለም አቀፍ ጉዳዮች ባለሙያ ሮበርት ሪቢ በበኩላቸው ከስደት ተመላሾች በዘላቂነት ለማቋቋም በሚደረገው ጥረት ህብረቱ ድጋፉን አጠናክሮ እንዲቀጥል አረጋግጠዋል። ከስደት ተመላሾች በዘላቂነት እንዲቋቋሙ በቂ የስራ ዕድሎችን ማቅረብና በኢንቨስትመንት የሚሰማሩበት ሁኔታ ማመቻቸት ያስፈልጋልን ብለዋል። ወደ ዝርዝር ዜናዎቻችን ስናልፍ የ1.8 ሚሊዮን ተገልጋይ ፋይሎች በአዲስ መልክ ተደራጅተው አገልግሎት እየተሰጡ መሆኑ ተገለጸ። የመረጃ አያያዝ በቴክኖሎጂ የተደገፈ እንዲሆንና የሚፈልጉ መረጃዎችን በቀላሉ እንዲያገኙ ለማድረግ የ1.8 ሚሊዮን ተገልጋይ ፋይሎች በቴክኖሎጂ በመታገዝ በአዲስ መልክ ተደራጅተው አገልግሎት እየተሰጡ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ቁም ነገር ሽፈራው ዝርዝር አላት።
የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይ የአስተዳደሩን የ6 ወራት እቅድ አፈጻጸም እያቀረቡ ያሉት ከንቲባዋ ከተማዋ ለነዋሪዎቿ ከምትሰጠው አገልግሎት በተጨማሪም ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ሚናዋን የሚመጥን የከተሜነት ይዘት እንዲኖራት በርካታ ጥረቶች እየተደረጉ ነው ብለዋል። በ6 ወራት እቅድ አፈጻጸም መሰረት በከተማዋ የሚታዩትን ዘርፈ ብዙ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የመልካም አስተዳደር ጥያቄዎችን ለመመለስና ዘመን ያስቆጠሩ ችግሮችን ለመፍታት ጥረት በማድረግ ውጤቶችን ማስመዝገብ ተችሏልም ነው ያሉት። የመረጃ አያያዝ በቴክኖሎጂ የተደገፈ እንዲሆንና በሚፈልጉት መረጃዎች በቀላሉ እንዲገኙ የሚያደርግ የ1.8 ሚሊዮን ተገልጋይ ፋይሎች በቴክኖሎጂ በመታገዝ በአዲስ መልክ ተደራጅተው አገልግሎት እየሰጡ መሆኑን አንስተዋል።
መንግስት የአየር ንብረት ለውጥን ለማቋቋም እያከናወናቸው ያሉ ስራዎች የሲቪል ማህበረሰብ ድርጅቶች የበለጠ መደገፍ እንደሚገባቸው የፕላንና ልማት ሚኒስቴር ገለጸ። በኢትዮጵያ የአየር ንብረት ለውጥ ጉዳዮች ላይ የሲቪል ማህበረሰብ ተቋማትን የላቀ ተሳትፎ ለማረጋገጥ ያለመ አውደ ጥናት ተካሂዷል። አቤኔዘር ወርቁ ዝርዝር አለው።
በኢትዮጵያ የአየር ንብረት ለውጥ ጉዳዮች ላይ የሲቪክ ማህበረሰብ ተቋማትን የላቀ ተሳትፎ ለማረጋገጥ ያለመ አውደ ጥናት ተካሂዷል። በአውደ ጥናቱ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንዳሉት የአየር ንብረት ለውጥ የወቅቱ አሳሳቢ ጉዳይ በመሆኑ የሲቪክ ማህበረሰብ ድርጅቶችን ጨምሮ የሁሉንም ርብርብ የሚፈልግ ጉዳይ ነው ብለዋል። የአየር ንብረት ለውጥ እየፈተኑ ካሉ ጉዳዮች መካከል አንዱ መሆኑን በመገንዘብ መንግስት በእያንዳንዱ የልማትና እድገት ውጥን ውስጥ ትኩረት በመስጠት እየሰራበት መሆኑን ገልጸዋል። ኢትዮጵያ የችግሩን አሳሳቢነት በመገንዘብ የተለያዩ የአየር ንብረት ለውጥ ስትራቴጂዎችንና እቅዶችን በመቅረጽ እየተገበረች እንደምትገኝም አስታውቀዋል። ኢትዮጵያ በዓለም መድረክ ከፍ ብላ እንድትታይ ካደረጉ ተግባራት መካከል አንዱ በሆነው የአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት ከ40 ቢሊዮን በላይ የዛፍ ችግኝ መተከላቸውን አስታውሰዋል። መርሃ ግብሩ የሀገሪቱን የደን ሽፋን በፊት ከነበረበት 17.2% ወደ 23.6% ማሳደግ መቻሉንም ሚኒስትሯ ገልጸዋል። ከተረጂነት ለመላቀቅና የአየር ንብረት ለውጥ ተጽዕኖ ለመቋቋም የሌማት ትሩፋትና የበጋ ስንዴ ልማት ስራዎች የኢትዮጵያን አንገት ቀና ያደረጉ ውጤቶች እየተመዘገበባቸው መሆኑን አንስተዋል። በዚህም ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለመመከት በየመድረኩ ከመሳተፍ ባለፈ ተግባር ተኮር እርምጃ በመውሰድ ምሳሌ ለመሆን መብቃቷን አስረድተዋል። ኢትዮጵያ የአረንጓዴ ኢኮኖሚ ልማትን የእድገቷ ምሰሶ በማድረግ ለስኬት የሚያግዙ የተለያዩ ስትራቴጂዎችን ወደ ስራ ማስገባቷንም አብራርተዋል። በሀገሪቱ የፓሪስ ስምምነት ተግባራዊ በማድረግ ረገድ የ2050 የረጅም ዓመት የአነስተኛ ጋዝ ልቀት ቅነሳ ስትራቴጂ ሰነድ ተቀርጾ ወደ ስራ መገባቱንም ገልጸዋል። ሚኒስቴሩ ከልማት አጋሮች ጋር በመሆን የኢትዮጵያ ተጠቃሚነትን ለማረጋገጥና የአየር ንብረት ለውጥን መቋቋም የሚያስችል አቅም በመገንባት ላይ እንደሚገኝም አስታውቀዋል። በዚህ ረገድ የሲቪል ማህበረሰብ ተቋማት አስተዋጽኦ ጉልህ እንደሆነም ነው ሚኒስትሯ የጠቆሙት። የሲቪክ ማህበረሰብ ድርጅቶች ለአየር ንብረት ለውጥ ምላሽ ለመስጠት በርካታ ስራዎች እያከናወኑ መሆኑን በመልካም አንስተዋል። ተቋማቱ የአየር ንብረት ለውጥ ችግርን ለመቋቋም እየተደረገ ያለውን ተግባር ፋይናንስ በማፈላለግ በበቂ ሁኔታ ሊደግፉ ይገባልም ብለዋል። የሲቪክ ማህበረሰብ ድርጅቶች የአየር ንብረት ለውጥ እያስከተለ የሚገኘውን ችግር ለመመከት በሚደረገው ጥረት የሚያበረክቱትን አስተዋጽኦ ወጥ በሆነ ስርዓትና ከመንግስት ጋር መደረግ ባለበት ትብብርና ቅንጅት ልክ ሳይመራ መቆየቱን ገልጸዋል። በአሁኑ ሰዓት የሲቪክ ማህበረሰብ ድርጅቶች ከፕላንና ልማት ሚኒስቴር ጋር በቅርበት የሚሰሩበትን እድል ለመፍጠር የተለያዩ ጥረቶች እየተደረጉ መሆኑንም ተናግረዋል። በዚህ ረገድ የዛሬው መድረክ የትውውቅና ከሲቪክ ማህበረሰብ ድርጅቶች የሚጠበቁ ፈጣን እርምጃዎች ላይ መግባባት የሚፈጠርበት ነው ብለዋል።
የኢትዮጵያ ፌዴራል ፖሊስ በሁሉም የሀገሪቱ አካባቢዎች የሚደረሱ የእሳት ቃጠሎ መንስኤዎች በፎረንሲክስ ምርመራ እያጣራ እንደሚገኝ አስታወቀ። ባለፉት 6 ወራት በፎረንሲክ ከተጣሩ 103 የእሳት ቃጠሎ መንስኤዎች ውስጥ 10ሩ ሆን ተብሎ በሰው አማካይነት የተፈጸሙ ናቸው ሲል የኢትዮጵያ ፌዴራል ፖሊስ አስታወቀ። ብሌን ተሾመ ዝርዝር አላት።
የኢትዮጵያ ፌዴራል ፖሊስ በሁሉም የሀገሪቱ አካባቢዎች የሚደርሱ የእሳት ቃጠሎ መንስኤዎችን በፎረንሲክ ምርመራ እያጣራ እንደሚገኝ አስታውቋል። በዚህም ባለፉት 6 ወራት በፎረንሲክ ከተጣሩ 103 የእሳት ቃጠሎ መንስኤዎች ውስጥ 10ሩ ሆን ተብሎ በሰው አማካኝነት የተፈጸሙ ናቸውም ብለዋል። በፌዴራል ፖሊስ የፎረንሲክ ምርመራ ኃላፊ ረዳት ኮሚሽነር ከተማ ደባልቄ እንዳሉት የፌዴራል ፖሊስ በኢትዮጵያ የትኛውም አካባቢ የሚደርሱ የእሳት ቃጠሎ መነሻ መንስኤዎችን በፎረንሲክ ምርመራ መለየት አቅም ገንብቷልም ብለዋል። ለዚህም ዘመኑን የዋጀ የላብራቶሪና በውጭና በሀገር ውስጥ በዘርፉ አስፈላጊ ስልጠና የወሰዱ ባለሙያዎች መኖራቸውን አንስተዋል። ባለሙያዎቹ የቃጠሎ አደጋ በደረሰበት ስፍራ ፈጥነው በመገኘት ማስረጃ እንደሚያሰባስቡ ገልጸው በቀጣይ ማስረጃዎችን በፎረንሲክ ላብራቶሪ ኬሚካሎች በመጠቀም ምርመራ ያካሂዳል ብለዋል። ሁሉም ቃጠሎዎች ምክንያት አላቸው የሚሉት ምክትል ኮሚሽነሩ ሆን ተብሎ በሰው አማካኝነት የሚፈጸሙ ቃጠሎዎች ግን ልዩ ትኩረት እንደሚሹ ተናግረዋል። ሰዎች ሆን ብለው ንብረትን በእሳት እንዲያቃጥሉና እንዲወድም ለማድረግ በራሳቸው የሚያስቀምጧቸው የተለያዩ ምክንያቶች እንዳሉ አስረድተዋል። በግማሽ ዓመቱ ከተለዩና ሆን ተብለው በሰው ከደረሱ 10 የቃጠሎ መንስኤዎች ውስጥ ከኢንሹራንስ አስፈላጊ ጥቅም ለማግኘት ሲባል የተፈጸሙ መኖራቸውን ጠቁመዋል። ሰዎች ኢንሹራንስ ለማግኘት ሲሉ ንብረታቸውንም ሆነ ተሽከርካሪያቸውን የተለየ ምክንያት ፈጥረው በእሳት እንደሚያቃጥሉ ተናግረዋል። ሆን ተብሎ የእሳት ቃጠሎ የሚደርስበት ሌላኛው ምክንያት ደግሞ የተፈጸሙ ወንጀሎችን ለመደበቅና ማስረጃ ለማጥፋት በማለም መሆኑን ጠቁመው ለአብነትም ቤት ውስጥ በሰው ግድያ ወንጀል ከፈጸሙ በኋላ ቤቱን በማቃጠል ሰዎቹ በእሳት አደጋ ሕይወታቸው እንዳለፈ የማስመሰል ድርጊት መኖሩን ጠቅሰዋል። ከፍተኛ የሰነድ ማጭበርበርና ወንጀል ከተፈጸመ በኋላ ኦዲት ሊደረግ ሲታሰብ ሂደቱን ለማቋረጥ እሳት ተነሳ ብሎ ሰነዶችን የማቃጠል ተግባር እንዳለም አስታውሰዋል። ባለፉት 6 ወራት ሆን ተብሎ በሰው አማካኝነት በተፈጸሙ የእሳት ቃጠሎዎች መኖሪያ ቤቶችና ተሽከርካሪዎችን ጨምሮ 359 ንብረቶች ላይ ውድመት መድረሱን አመላክቷል። አሁን ላይ የፌዴራል ፖሊስ የፎረንሲክ ምርመራ አቅም በሰው ኃይልም ሆነ የቴክኖሎጂ አቅሙ ከፍተኛ መሆኑን ጠቁመው የየትኛውም ቃጠሎ መነሻ መንስኤን የመለየት አቅም እንዳለው ስለሆነም ዜጎች ድርጊቱን በምርመራ የሚታወቅ መሆኑን በመገንዘብ አስፈላጊውን ጥቅም ለማግኘት በማሰብ እንዲሁም ሆን ብለው ንብረት ላይ የእሳት ቃጠሎ ከማድረስ እንዲቆጠቡ አሳስበዋል። በግማሽ ዓመቱ ሆን ብለው የእሳት ቃጠሎ በማንሳት ንብረት እንዲወድም ባደረጉ አካላት ላይ ምርመራና ማጣራት የተለያዩ እርምጃዎችም እየተወሰደ እንደሚገኝ አረጋግጠዋል።
ከውጭ የዩክሬን አየር ኃይል 106 የሩሲያ ሰው አልባ አውሮፕላኖች መትቶ መጣሉን አስታውቋል። አየር ኃይሉ 167 የሩሲያ ሰው አልባ አውሮፕላኖችን ለመምታት ባካሄደው ዘመቻ 106 ድሮኖችን መትቶ መጣል መቻሉን ተገልጿል። ሰው አልባ አውሮፕላኖች በዩክሬን ኦዴሳ፣ ኪየቭ፣ ሱሚና ቼርካሴ ግዛቶች ላይ ጥቃት ለመፈጸም ሲንቀሳቀሱ እርምጃ እንደተወሰደባቸው መግለጹን ቢቢሲ ዘግቧል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ የወደብ ከተማ በሆነችው ኦዴሳ በፈጸመችው ተደጋጋሚ ጥቃት ከ160 ሺህ በላይ ዩክሬናውያን የኃይል አገልግሎት ማግኘት እንዳልቻሉ ተናግረዋል። አየር ኃይሉ በሰው አልባ አውሮፕላኖች ላይ የወሰደው የመከላከል እርምጃ ሩሲያ በዩክሬን ከተሞች ላይ የምትፈጽመውን ጥቃት እንደሚቀንስ አመላክተዋል። ኢትዮጵያና ሶማሊያ ስምምነት ላይ ለመድረስ የመጀመሪያውን ዙር የቴክኒክ ድርድር አካሂደዋል። ሁለቱ የአፍሪካ ቀንድ ሀገራት ልዩነታቸውን በሰላም ቋጭተው ስምምነት ላይ ለመድረስ በሚያደርጉት ጥረት አሸማጋይ የሆነችው ቱርክ የቴክኒክ ድርድሩ የአንካራው ስምምነት የተከተለ መሆኑን በውጭ ጉዳይ ሚኒስቴሯ መስሪያ ቤት በኩል ባወጣችው መግለጫ አመላክታለች። ስማቸው ሳፈረ ዝርዝር አለው።
ኢትዮጵያና ሶማሊያ ስምምነት ላይ ለመድረስ የመጀመሪያ ዙር የቴክኒክ ድርድር አካሂደዋል። ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር በተደረገው የባህር በር መግባቢያ ስምምነት ውጥረት ውስጥ ገብተው የነበሩት ኢትዮጵያና ሶማሊያ የመጀመሪያ ዙር የቴክኒክ ድርድር የካቲት 11 2017 ዓ.ም በቱርክ መዲና አካሂደዋል። ሁለቱ የአፍሪካ ቀንድ ሀገራት ልዩነታቸውን በሰላም ቋጭተው ስምምነት ላይ ለመድረስ የሚያደርጉት ጥረት አሸማጋይ የሆነችው ቱርክ የቴክኒክ ድርድሩ የአንካራውን ስምምነት የተከተለ መሆኑን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ባወጣችው መግለጫ አመላክታለች። ቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት ታህሳስ 2 2017 ዓ.ም የተደረሰው የአንካራው ስምምነት ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩትን ኢትዮጵያና ሶማሊያን ልዩነቶቻቸውን በድርድር በጠረጴዛ ለመፍታት እንዲጠቀሙበት ያደረገም ነበር። ኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአንካራ በተገናኙበት ወቅት በሶማሊያ የግዛት አንድነት የሚያረጋግጥና እንዲሁም የኢትዮጵያን የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒክ ድርድሮች እንደሚጀመሩም ተነጋግረው ነበር። የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን በመሩት በዚህ የቴክኒክ ድርድር ላይ ኢትዮጵያን ወክለው የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንዲሁም ከሶማሊያ በኩል የውጭ ጉዳይ ሚኒስትር ዴታ አሊ መሐመድ ኦመር ተገኝተዋል። የመጀመሪያው ዙር የቴክኒክ ድርድር ሁለቱ ልዑካን የአንካራን ስምምነት መፈጸም ላይ ያላቸውን ቁርጠኝነት ያሳዩበትም ነው ተብሏል። ልዑካኑ የሀገሪቱ መሪዎች በአንካራ ስምምነት ላይ ያስቀመጡትን ራዕይ ወደ ተግባር ለመቀየር እንዲሁም ለጋራ ዘላቂ ልማት ተጠቃሚነት መሰረት ለመጣል ተጨባጭ ስራ መጀመሩንም የቱርክ የውጭ ጉዳይ ሚኒስትር ባወጣው መግለጫ አመላክቷል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተ እስካሁን ያለችው ነገርም የለም ተብሏል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።